ጳጉሜን በመደመር በሚል መሪ ቃል በአምስቱ የጳጉሜ ቀናት ልዩ ልዩ መርሃ ግብሮች እየተከናወኑ ነው። ጳጉሜ 4 የአገልጋይነት ቀን በሚል ስያሜ ተቋማት ደንበኞቻቸውን በልዩ ዝግጅት ሲያስተናግዱ ውለዋል። የአዲስ አበባ ከተማ አስተዳደር የአገልጋይነትን ቀን ምክንያት በማድረግ 110 አዳዲስ የአንበሳ አውቶቡሶችን ከ16.5 ሚሊዮን ዶላር በላይ ወጪ በማድረግ ስራ አስጀምሯል። አውቶቡሶችን መስቀል አደባባይ ላይ በነበረው መርሃ ግብር መርቀው ስራ ያስጀመሩት ከንቲባ ወይዘሮ አዳነች አቤቤ ጳጉሜ 4ን የአገልጋይነት ቀን ብለን መሰየም ያስፈልገው ለሁሉም ዜጋ ዘወትር የአገልጋይነት ባህል በመላበስ ሁለንተናዊ ለውጥ ማምጣት እንዲቻል መነሳሳትን ለመፍጠር ብሎም ማገልገል ክብር መሆኑን ለማውሳት ነው ብለዋል።
ጳጉሜ 4ን የአገልጋይነት ቀን ብለን ሰይመናል። ጳጉሜ 4ን የአገልጋይነት ቀን ብለን መሰየማችን ያስፈለገበት ዋናው ምክንያት ሁሉም ዜጋ ዘወትር አገልጋይነት ባህልን በመላበስ ሁለንተናዊ ለውጥ ለማምጣት እንዲረባረብና መነሳሳትን ለመፍጠር እንዲሁም ማገልገል ክብር መሆኑን ለማውሳት ነው። የአዲስ አበባ አስተዳደር የከተማውን ነዋሪ በብዙ መንገድ እያገለገለ ቢሆንም ዛሬ በአገልጋይነት ቀን በትራንስፖርት አገልግሎቱ የሚደርስበትን እንግልት ለማቃለል አስተዋጽኦ የሚያደርጉ አዳዲስ ዘመናዊ አውቶቡሶችን ይዞ እንኳን ለአዲስ ዓመት በሰላም አደረሳችሁ ሲል ታላቅ ደስታ ይሰማዋል። እንኳን ደስ ያለን።
በከተማው ውስጥ ዕለት በዕለት እየጨመረ የመጣውን የነዋሪውን የትራንስፖርት ፍላጎትና በተለይም በስራ መግቢያና መውጫ ሰዓት የተጠቃሚውን መጨናነቅ፣ እንግልት፣ ረጃጅም ሰልፍ ማየት ያስጨንቃል ያሉት ከንቲባ አዳነች የተሳለጠና አስተማማኝ የትራንስፖርት ስርዓት ወሳኝ መሆኑን በማመን አስተዳደሩ ሰፋፊ ስራዎችን ሲያከናውን መቆየቱን ተናግረዋል።
በከተማው ውስጥ ዕለት በዕለት እየጨመረ የመጣውን የነዋሪውን ማህበረሰብ የትራንስፖርት ፍላጎትና በተለይም በስራ መግቢያና መውጫ ሰዓት የተጠቃሚውን መጨናነቅ፣ እንግልትና ረጃጅም ሰልፍ ማየቱ እጅግ ያስጨንቃል። ከዚህም አልፎ የከተማ አስተዳደሩ በመዲናችን እየተመዘገበ ያለውን የማህበራዊና ኢኮኖሚያዊ እድገት በማረጋገጥ በኩል ዘመናዊ ተደራሽ የትራንስፖርት አገልግሎት አስፈላጊነትና አገልግሎቱንም ለማሻሻል የተሳለጠና አስተማማኝ የትራንስፖርት ስርዓት መዘርጋት ወሳኝ መሆኑን አምኖ ሰፋፊ ስራዎችን ሲያከናውን ቆይቷል። ከነዚህም ውስጥ ከዓለም ባንክ በተገኘ ብድር ለዛሬ ምርቃት የተዘጋጁ ዘመናዊ 110 አውቶቡሶችን በ16.5 ሚሊዮን ዶላር ወጪ በማድረግ ከዩቶንግ ኩባንያ ግዢውን በመፈጸም ለሕዝባችን ማቅረብ ችሏል። እነኚህ አውቶቡሶች አሁን የበለጸጉ ሀገራት እየተጠቀሙበት ያሉትን የአውቶቡሶች ደረጃ ያላቸው ዘመናዊ አውቶቡሶች ናቸው። አውቶቡሶቹ አስፈላጊው ቀልጣፋ፣ ምቹ፣ ዘመናዊ፣ ደህንነታቸው የተጠበቀ ለሁሉም የህብረተሰብ ክፍሎች ተደራሽ እንዲሆኑ ተደርገው እንዲዘጋጁ ተደርገዋል። ከዚህም አልፎ ጥንታዊውንና ብራንዳችን የሆነውን የአንበሳ አውቶቡስን ብራንድ ይዘው እንዲቀጥሉም ተደርጓል።
የከተማ አስተዳደሩ የትራንስፖርት ዘርፉን ለማዘመን የረጃጅምና ሰፋፊ መንገዶች ዝርጋታ በተሳካ ሁኔታ እያከናወነ መሆኑን ያወሱት ከንቲባ አዳነች የትራፊክ ማኔጅመንት ስርዓቱን ለማዘመን የብዙሃን ትራንስፖርት ስርዓቱ በቴክኖሎጂ እንዲደገፍ ትኩረት ተሰጥቶ እየተሰራ ነውም ብለዋል። በሚቀጥሉት 3 ወራት 250 አዳዲስ አውቶቡሶች ወደ አገልግሎት የሚገቡ መሆናቸውን ከንቲባዋ ጨምሮ ገልጸዋል።
የከተማ አስተዳደሩ የትራንስፖርት ዘርፉን ለማሻሻል ከነዚህ በተጨማሪ በርካታ ስራዎችን እየሰራ ነው። ከነዚህ ውስጥ ጥቂቶቹን ለመጥቀስ ሰፋፊና ረጃጅም ዘመናዊ የሆኑ መንገዶች ዝርጋታ በተሳካ ሁኔታ እያከናወነ ነው። በተጨማሪም የትራፊክ ማኔጅመንት ስርዓቱን ለማሻሻል የብዙሃን ትራንስፖርት በዘመናዊ ቴክኖሎጂ እንዲደገፉ በማድረግ እና አዳዲስ አውቶቡሶች ዘመናቸውን የዋጁ ሆነው እንዲቀርቡ የማድረግ ስራዎች ትኩረት የተሰጣቸው ናቸው። በዚሁ አጋጣሚ ከነዚህ ዛሬ ካቀረብናቸው 110 አውቶቡሶች በተጨማሪ በሚቀጥሉት 3 ወራት ውስጥ ተመሳሳይ 200 አውቶቡሶችን እንደምንጨምር ሳበስር ደስታ ይሰማኛል። የትራፊክ ማኔጅመንት ስርዓቱንም ለማሻሻል እየገነባ ነው ያለነው ዘመናዊ ማዕከል ቴክኖሎጂው ተሟልቶለት በሚቀጥሉት 6 ወራት ውስጥ ለሕዝባችን የምናቀርብ ይሆናል። በተጨማሪም ከፈረንሳይና ከኮሪያ አጋር ድርጅቶች ጋር በመሆን ለከተማዋ ፈጣን የአውቶቡስ አገልግሎቶች የሚውሉ 15 መንገዶችን በመለየት በተወሰኑት ላይ ስራዎችን ማከናወን ጀምረናል። ይህም ለከተማችን ተጨማሪ መዘመንን፣ ለነዋሪዎች የትራንስፖርት አገልግሎት ቅልጥፍናና ጥራትን የሚጨምር ነው። አዲስ አበባም እንደዚህ አይነት ዘመናዊ ቀልጣፋ አገልግሎትን የሚሰጡ የትራንስፖርት መሰረተ ልማቶች ያስፈልጓታል፣ ይገባታልም። ይህንን ለማሳካትም ተግተን እንሰራለን።
ዛሬ ተመርቀው ወደ አገልግሎት የሚገቡ አውቶቡሶች መንግስት ዘርፉን ለማሻሻልና ለማዘመን ያለውን ቁርጠኝነት ያሳየ ነው ያሉት ከንቲባዋ ይህ እንዲሳካ ላደረጉ አካላት ምስጋና አቅርበዋል።
በዛሬው ዕለት የሚመረቁና ወደ አገልግሎት የሚሰማሩ አውቶቡሶች ከከተማው ሕዝብ ቁጥር እንቅስቃሴ ፍላጎት ጋር የሚጣጣም አገልግሎትን ለመስጠት የብዙሃን ትራንስፖርት አቅርቦትንም ለማሻሻል እየተደረገ ያለውን ጥረት ይመሰክራሉ ብለን እናምናለን። ይህም የመንግስት ዘርፉን ለማሳደግና ለማሻሻል ያለውን ቁርጠኛ አሰራርና ስትራቴጂ በቀጣይም ሌሎች የግል ባለሀብቶችንም ለማሳተፍ ያለውን አጠቃላይ አሰራር ከማሳደግ አንጻር ብዙ ትኩረት እየሰጠም ያለ መሆኑንም ሌላው ማሳያ ነው ማለትም ይቻላል። በዚህ አጋጣሚ ሁል ጊዜ በተለየ ሁኔታ በትራንስፖርት ዘርፉ ድጋፋቸው ያልተለየንን የዓለም ባንክን ከልብ ማመስገን እወዳለሁኝ። የዩቶንግ ካምፓኒንም በውሉ መሰረት ጥራቱን ጠብቆ በወቅቱ እነኚህን አውቶቡሶች ማቅረብ በመቻሉ ምስጋና ይገባዋል። የአዲስ አበባ ከተማ አስተዳደር በአዲስ ዓመት ዘመናዊ የትራንስፖርት አገልግሎት የሚሰጡ አዳዲስ አውቶቡሶችን ይዞ በድጋሚ እንኳን አደረሳችሁ እያለ ከዚህ ሰዓት ጀምሮ አገልግሎት መጀመራቸውን ማብሰር እወዳለሁ። በእርግጥ አዲስ አበባ ስሟን የሚመጥን መሰረተ ልማት ግምጃ ቤት እየሆነች ትገኛለች። አዲስ አበባ ለነዋሪዎቿ ምቹና ተስማሚ እንድትሆንም ብሎም የአፍሪካ ከዛም አልፎ በዓለማችን ስመጥር ከሆኑ ከተሞች ተርታ እንድትሰለፍ ለማስቻል ቃላችንን ጠብቀን የነደፍነውን የልማት ስትራቴጂ ከባለድርሻ አካላት ጋር በመተባበር ዘርፈ ብዙ ፕሮግራሞችና ፕሮጀክቶችን ውጤታማ እያደረግን ቃል በተግባር እንላለን። የአገልጋይነት ቀን ምክንያት በማድረግ እነዚህን አዳዲስ አውቶቡሶች ጨምሮ የሸገር ትራንስፖርት አገልግሎት ድርጅትና ቀዳሚውና አንጋፋው አንበሳ አውቶቡስ ዛሬ የአገልጋይነት ቀንን ለሕዝባችን ነፃ አገልግሎት በመስጠት የሚያገለግል መሆኑንም በዚሁ አጋጣሚ ማንሳት እወዳለሁ።
የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የከተማ አስተዳደሩ የትራንስፖርት ዘርፉን አገልግሎት ለማሻሻል እየሰራ ያለውን ሰፋፊ ጥረቶች አድንቀው ሚኒስቴር መስሪያ ቤታቸው ከተማ አስተዳደሩ የትራንስፖርት አገልግሎቱን ለማሳለጥ በሚያደርገው ጥረት ድጋፍ ያደርጋል ብለዋል።
ለትራንስፖርት ዘርፉ ለሕዝብ ለማገልገል ተደማሪ አቅም የሚሆኑ 110 አዲስ አውቶቡሶችን ለሕዝቡ በማቅረቡ የከተማ አስተዳደሩን ያለውን ጥረት፣ ያለውን የሕዝብን ጥያቄ ለመመለስ የሚያደርገውን እያንዳንዱን እንቅስቃሴ በአክብሮት እና በአድናቆት የምንመለከተው መሆኑን እየገለጽኩ መላው የከተማችንን ነዋሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። እንግዲህ ከለውጡ በኋላ በሀገራችን ለመጀመሪያ ጊዜ የትራንስፖርት ፖሊሲ ኖሮን ዘርፉን ለመምራትና ለማዘመን ሰፊ ጥረቶችና እንቅስቃሴዎች እየተደረጉ ነው። የትራንስፖርት ፖሊሲያችንን ተከትሎ ደግሞ የሞተር አልባ ስትራቴጂ እና ሌሎች ዝርዝር የማስፈጸሚያ ስርዓቶች ተዘርግተው መተግበር ጀምረዋል። ሀገር በቀል የኢኮኖሚ ማሻሻያችንን ተከትሎ ለመጀመሪያ ጊዜ የከተማ የሕዝብ ትራንስፖርት አገልግሎት ለውጭ ባለሀብቶች ክፍት ሆኗል። በፖሊሲም ለመደገፍ በፖሊሲም ለማገዝ ሰፊ ጥረቶች እየተደረጉ ነው። በሀገራችን ውስጥ ያላችሁ ባለሀብቶች ብቻ ሳትሆኑ የውጭ ባለሀብቶችም በጋራ ምናልባት ከሀገር ውስጥ ባለሀብቶች ጋር በመስራት በተግባር የምናየውን በፍላጎትና በአቅርቦት መካከል ያለውን ልዩነት ለግሉ ሴክተር ገበያ፣ ለመንግስት ደግሞ ጫና ስለሆነ ይህንን ትልቅ እድል ገብታችሁ እንድትጠቀሙበት የሚያግዝ ፖሊሲና የህግ የአሰራር ማዕቀፍ አለንና ተጠቀሙበት ለማለት እፈልጋለሁ። በዚህ በአገልጋይነት ቀን በነፃ የሚሰጡ አገልግሎቶችንም እጅግ አድርገን እናመሰግናለን። የአዲስ አበባን ትራንስፖርት ስርዓት መቀየር ሲቻል ነው በሌሎች ከተሞች እንደ ሀገር ያሉትን የተሻለ ደረጃ ማድረስ የሚቻለው የሚል ጽኑ እምነት ስላለን ሚኒስቴር መስሪያ ቤታችን ከተማ አስተዳደሩ በዚህ ዘርፍ ለሚያደርጋቸው ጥረቶች ያላሰለሰ ድጋፍ የሚያደርግ መሆኑን በዚህ አጋጣሚ እየገለጽኩኝ በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። አመሰግናለሁ።
የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ምትኩ አስማርም የትራንስፖርት ችግሮችን ከመሰረቱ ለመፍታት አስተዳደሩ ልዩ ልዩ ተግባራት እያከናወነ እንደሚገኝም ገልጸዋል።
ትራንስፖርት ችግሮችን ከመሰረቱ ለመፍታትና የተሳለጠና ደህንነቱ የተጠበቀ የትራንስፖርት ስርዓት እንዲኖር ለማስቻል የከተማ አስተዳደሩ ከዓለም ባንክ በተገኘ የገንዘብ ብድር የትራንስፖርት System Improvement Program ወይም ትራንሲፕ በሚለው ስያሜ ፕሮጀክት ተቀርጾ ወደ ተግባር በመግባት በዋናነት ከከተማ ፕላንና የተቀናጀ የዘመናዊ ትራንስፖርትና የትራፊክ management ስርዓት እንዲፈጠርና የዘርፉን ተቋማት የማስፈጸም አቅም ማሳደግ ላይ አትኩረን እየሰራን እንገኛለን። በዋናነትም የከተማዋን የትራፊክ መቆጣጠሪያ ማዕከል ስርዓት ወይም በቴክኖሎጂ የታገዘ ስርዓት የመስራት፣ የመንገድና የእግረኞች ደህንነትን የማስጠበቅ፣ የ parking አስተዳደር፣ የፈጣን አውቶቡስ ስትራቴጂ ዝግጅት፣ የመንገድ ኮሪደሮችን የማልማት፣ የአዲስ አበባ ፖሊስ ኮሚሽንን አቅም የማሳደግ፣ የ drainage master plan ጥናትና የአቅም ግንባታ ስራዎች በዋናነት ከባንኩ ጋር የተሰሩ ናቸው። በተጨማሪም የአንበሳ የከተማ አውቶቡስ አገልግሎት ድርጅትን ዘመናዊ የቴክኖሎጂ ስርዓት ከመዝራት በዘለለ ዛሬም ለምርቃት የበቁትን 110 አውቶቡሶች የዚሁ ፕሮግራም ወይም የዚህ ፕሮጀክት አካሎች ናቸው። በተያያዘም የከተማ አስተዳደሩ በራሱ በጀት ደግሞ ቁጥራቸው ከ406 በላይ በአማካይ የሆኑ የድጋፍ ሰጪ አውቶቡሶችን ከማስገባት በዘለለ አሁንም በተጠናከረ መልኩ ይሄ ሰፊ የሆነውን የትራንስፖርት ችግር ከመፍታት አንጻር በቅርብ ጊዜ ውስጥ በከተማ አስተዳደሩ ልዩ በጀት 200 የሚደርሱ አውቶቡሶች ወደ ዘርፉ የሚቀላቀሉ ይሆናሉ። ይህም ለህብረተሰቡ የምንሰጠውን አገልግሎት በሰፊው የሚያሳድግልን ይሆናል። በመዲናችን አዲስ አበባ በእግር የሚደረገው ጉዞ ረጅም መሆኑና በተመሳሳይ በብዙሃን ትራንስፖርት የሚደረገው ጉዞ ዝቅተኛ መሆኑ በከተማዋ የትራንስፖርት አገልግሎት በፍላጎትና በአቅርቦት መካከል ክፍተት መኖሩን የሚያሳይ ነው። በተለይም በከተማዋ የብዙሃን ትራንስፖርት ፍላጎት ከጊዜ ወደ ጊዜ እየጨመረ ቢመጣም ፍላጎቱን መሰረት ያደረገ የብዙሃን ትራንስፖርት አቅርቦት አነስተኛ ከመሆኑ ጋር በተያያዘ አገልግሎት በመስጠት ላይ የሚገኙትም የአገልግሎት ደረጃቸው እንደሚፈለገው አለመሆኑ ክፍተቱ እንዲሰፋ አድርጎታል። በተጨማሪም የኮንዶሚኒየም ቤቶች መስፋፋት ጋር ተያይዞ በአዲስ አዳዲስ እየተፈጠሩ ያሉ መንደሮች በአብዛኛው የብዙሃን ትራንስፖርት አገልግሎት በሚፈለገው ደረጃ ተጠቃሚ እየሆኑ አይደለም። አገልግሎት የነዋሪውና የህብረተሰብ ፍላጎት ሊያሟላ አለመቻሉ በከተማ ውስጥ በተለይም በስራና መግቢያና መውጫ ሰዓት ላይ ያለውን ከፍተኛ የትራንስፖርት ችግር ማየቱ በቂ ነው። ይህንንም ችግር ለመቅረፍ የከተማ አስተዳደሩና ቢሮ በተለያዩ ስራዎችን ሰርተዋል። በዋናነትም የመሰረተ ልማት ማስፋፋት፣ የብዙሃን ትራንስፖርት አቅርቦትን ማሳደግ፣ የመንገድ ደህንነት ፍሰትን ማሻሻል እንዲሁም በዘርፉ የሚታዩትን የአደረጃጀት፣ የአሰራርና የአቅም ውስንነቶችን በማሻሻል ተልዕኮ ሊወጣ የሚያስችል አሰራርና ስራዎች ተዘርግተዋል።
የአገልግሎት ቀን ምክንያት በማድረግ የአንበሳና የሸገር ብዙሃን ትራንስፖርት አውቶቡሶች ለከተማው ነዋሪ የነጻ ትራንስፖርት አገልግሎት ሲሰጡ ውለዋል።